ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ታህሳስ 27 ምሽት 1 ሰዓት ተኩል ላይ ሊቨርፑል ከማንቸስተር ዩናይትድ የሚያደርጉት ትልቅ ተጠባቂ ጨዋታ አለ። ይህ ጨዋታ በአንፊልድ ሮድ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ በእንግሊዝ ፕሪሚየር ሊግ ከሚደረጉ ትልቁ ጨዋታ ነው። በእንግሊዝ ብቻ አይደለም፣ በአውሮፓ ላይ ራሱ ትልቅ ደርቢዎች ከሚባሉት መካከል እንግዲህ አንደኛው ደርቢ ነው። ይህ ደርቢ እንግዲህ ብዙ ፉክቻ ያለበት ነው። በፖለቲካም እንዲሁም ብዙ ዋንጫ በማንሳትም ብዙ ፉክክር ያለበት ነው። በሁለቱ መካከል እንግዲህ 68 ዋንጫ 68 ዋንጫ ማሳካት ችሏል። በአጠቃላይ ዋንጫዎች ማለት ነው። በፕሪሚየር ሊጉ ታሪክ ራሱ ሊቨርፑል 19 ጊዜ ሲያነሳ ማንቸስተር ዩናይትድ ደግሞ 20 ጊዜ አንስቷልና ብዙ ፉክክሮች ያሉበት ደርቢ ነው። ከራሳቸው ከከተማቸው ተቀናቃኝ በላይ ራሱ የሆነ ደርቢ ነው። ሊቨርፑል ከኤቨርተን ጋር ደርቢ ነው። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋርም ደርቢ ነው። ነገር ግን የሁለቱ የሊቨርፑልና የማንቸስተር ደርቢ ከሁለቱ እርስ በርስ ከከተማቸው ተቀናቃኞች ጋር ከሚያደርጓቸው ጨዋታዎች በበለጠ ትልቅ ደርቢነት ስሜት ያለው፣ ትልቅ ፉክቻ የሚታይበት ጨዋታዎች ነው። እንደውም ከዚህ ቀደም ራሱ በታሪክ ራሱ ሊቨርፑሎች የሄልሲንኪው አደጋ ደርሶባቸው በዛ ላይ የማንቸስተር ዩናይትድ ደጋፊዎችም ራሱ ሲሳለቁ ነበር። እንደዚሁም የሊቨርፑል ደጋፊዎች ራሱ በሙኒክ አደጋ የማንቸስተር ዩናይትድ ተጫዋቾች በሞቱበት አደጋ ራሱ የሊቨርፑል ደጋፊዎች እንደዚሁ ሲሳለቁ ነበርና ይህ የሚያሳየው እንግዲህ በጣም ትልቅ ደርቢ ጨዋታ እንደሆነ ነው። ከዛ ጨዋታ በፊት እንግዲህ በጨዋታው ዙሪያ የምንመለከታቸው አንዳንድ ነጥቦች ይኖራሉ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ ደውሏን በመጫን ደግሞ የሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። ሌላም አዲስ የከፈትነው ቻናል አለ። በዛ ቻናል ላይ እንግዲህ በነገው ጨዋታ በፊት ማለት ነው ያለውን ቅድመ ጨዋታ እይታዎች እንግዲህ የታየበት ቪዲዮ ለቀናል። እሱንም ሄዳችሁ እንድታዩትና subscribe፣ like፣ share ም እንድታደርጉት በአክብሮት እጋብዛለሁ ማለት ነው። የነገው ጨዋታ እንግዲህ በጣም ተጠባቂ ጨዋታ ከመሆኑ አንጻር የተለያየ ጽንፍ ላይ ሆነው የሚጀምሩበት ጨዋታ ነው። ሊቨርፑል ባደረጋቸው 18 ጨዋታዎች 14ቱን በማሸነፍ፣ ሶስቱን አቻ ወጥቶ በአንዱ ብቻ በመሸነፍ 45 ነጥብ በመሰብሰብ አንደኛ ደረጃ ላይ ተቀምጧል። 45 ጎሎችንም ማስቆጠር ሲችል 17 ጎሎችም ተቆጥሮበታል። ማንቸስተር ዩናይትድ በአንጻሩ 19 ጨዋታዎችን አድርጎ ስድስቱን ማሸነፍ ሲችል በአራቱ አቻ ወጥቶ በዘጠኙ ተሸንፏል። 21 ጎሎችንም አስቆጥሯል። 26 ጎሎችም ተቆጥሮበታል። በ goal difference ደግሞ negative 5 ነው። 5 የጎል እዳ አለበት። በ22 ነጥብም እንግዲህ 14ተኛ ደረጃ ላይም ተቀምጧል። ከወራጅ ቀጠናም ጋር እንግዲህ ያለው የነጥብ ልዩነት 7 ነጥብ ብቻ ነው። አራተኛ ደረጃ ላይ ካለው ቡድን ደግሞ ያለው የነጥብ ልዩነት 13 ነጥብ ነው። ይህም ማለት እንግዲህ ለወራጅ ቀጠና የቀረበ ደረጃ ላይ ነው ያለው። በጣም የወረደ ሁኔታ ላይ ነው ያለው። ተከታታይ አራት ጨዋታዎችን እንግዲህ ተሸንፏል። ማንቸስተር ዩናይትድ ከሊቨርፑል ጋር ከሚያደርገው ጨዋታ በፊት ያደረጋቸውን አራት ጨዋታዎች ከኒውካስል ጋር 2-0፣ በወልቭስ 2-0፣ በበርንማውዝ 3-0፣ በቶተናም 4-3 በሆነ ውጤት ተሸንፏል። በሁሉም ጨዋታዎች ማለት ነውና ይህም እንግዲህ ማንቸስተር ዩናይትድ ያለበትን ደረጃ የምንመለከትበት ነው። ሊቨርፑል በአንጻሩ ደግሞ ያለፉትን 23 ጨዋታዎች በሁሉም competition ማለት ነው፣ በሁሉም ጨዋታዎች ምንም ሽንፈት አላጋጠሙ። የመጨረሻው ሽንፈት እንግዲህ ከኖቲንግሃም ፎረስት ጋር ያደረገው ጨዋታ ነበር። በዛ ጨዋታ ላይ እንግዲህ 1-0 በሆነ ውጤት ተሸንፏል። በጉዳት ዜና ስንመለከት ደግሞ በሊቨርፑል በኩል እንግዲህ አንድ ተጫዋች ብቻ ነው በጉዳት ምክንያት የነገው ጨዋታ የሚያመልጠው። ትናንትና አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ከሆነ ጎሜዝ ለትንሽ ጊዜያቶች ከሜዳ እንደሚርቅ ተናግሯል። ነገር ግን ኮናቴና ብራድሊ ግን ወደ ልምምድ ተመልሷል። እንደውም የሊቨርፑል ይፋዊ የዩቱብ ቻናል ላይ እንደተለቀቀው ቪዲዮ ከሆነ ሁለቱም ሲሰለጥኑ ታይተዋል። ብራድሊም ኮናቴም ሲሰለጥኑ ታይተዋል እና ምናልባትም እንግዲህ ከማንቸስተር ጋር የሚደረጉ ጨዋታ ላይ እንግዲህ ሊጀምሩ የሚችሉበት chance ሊኖር ይችላል። በተለይ ደግሞ ኮናቴ፣ ምክንያቱም ጎሜዝ ስለተጎዳ ዋነኛው አጣማሪው የቀረው ከቫንዳይክ ጋር እንግዲህ ኳንዛ ብቻ ነው። ኳንዛ ደግሞ ዘንድሮ ላይ ያለው confidence ኡ ትንሽ ዝቅ ብሏልና ምናልባትም ኮናቴ ነገ ወደ ሜዳ ሊመለስ የሚችልበት chance አለ። በማንቸስተር ዩናይትድ በኩል ደግሞ ማውንት፣ ሊንድሎፍ እንደዚሁም ሾ፣ በተጨማሪም ደግሞ ራሽፎርድ የነገው ጨዋታ ያመልጣቸዋል ብለዋል አሰልጣኝ አሞሪም በሰጡት ጋዜጣዊ መግለጫ ላይ። ኢቫንስ ደግሞ አጠራጣሪ ሁኔታ ላይ ነው ያለው። ለማንቸስተር ዩናይትድ እንግዲህ ጥሩ ዜና ይሆንላቸው ፈርናንዴዝ እና ኡጋርቴ ከቅጣት ተመልሰው ነገ ጨዋታ ላይ ይሰለፋሉ ተብሏል። ባለፈው ከኒውካስል ዩናይትድ ጋር ባደረጉት ጨዋታ ላይ በቅጣት ምክንያት ጨዋታው አመልጧቸው ነበር። ነገር ግን ነገ ወደ ጨዋታው ይመለሳሉ ማለት ነው። ቅድም እንደነገርኳችሁ እንግዲህ አሁን ላይ ያላቸው form ሊቨርፑል በ45 ነጥብ አንደኛ ደረጃ ላይ ሲቀመጥ፣ ማንቸስተር ዩናይትድ ደግሞ በ22 ነጥብ 14ተኛ ደረጃ ላይ ተቀምጧል ማለት ነው። በነገው ጨዋታ ላይ እንግዲህ ተጨማሪ ቢጫ ካርድ የሚያዩ ከሆነ አራት ተጫዋቾች በሊቨርፑል በኩል የቀጣይ ጨዋታ ላይ ቅጣት ሊገጥማቸው ይችላል። እነዚህ ተጫዋቾች እንግዲህ ግራቨንበርች፣ ጋክፖና ኑኔዝ እንደዚሁም ኮናቴ ናቸው። ከነዚህ ተጫዋቾች እንግዲህ ቢጫ ካርድ የሚያይ ቀጣይ ከኖቲንግሃም ፎረስት ጋር የሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ የሚያመልጠው ይሆናል። ይህ ጨዋታ እንግዲህ January 14 ላይ የሚደረግ ነው። በእንግሊዝ ፕሪሚየር ሊግ ሕግ መሰረት 19 ጨዋታዎች ድረስ አራት ቢጫ ካርድ ካገኘ ከዛ በኋላ ያሉት ጨዋታዎች እንደ አዲስ ነው የሚጀመረው፣ ከዜሮ ነው ቢጫ ካርድ የሚጀመረው። ነገር ግን በ22 ጨዋታዎች 10 ቀይ ቢጫ ካርድ የምታገኝ ከሆነ ግን ሁለት ጨዋታዎች እንግዲህ የምትቀጣ ይሆናል ማለት ነው። ስለዚህ ግራቨንበርች፣ ጋክፖና ኑኔዝ እንደዚሁም ኮናቴ የነገው ጨዋታ ምንም ቢጫ ካርድ ሳያገኙ የሚያመልጣቸው ከሆነ፣ የሚያልፋቸው ከሆነ ቀጣይ ከኖቲንግሃም ፎረስት ጀምሮ ምንም ቢጫ ካርድ እንዳላገኙ ተደርጎ ነው እንደ አንድ ተብሎ ካሁን በኋላ የሚያዝላቸው ማለት ነውና የነገውን ጨዋታ እንግዲህ በጥንቃቄ ተጫውቶ እንዲያልፋቸው እንግዲህ ተስፋ ማድረግ ነው። በሌላኛው በኩል ደግሞ ሩበን አሞሪም እንግዲህ ማንቸስተር ዩናይትድን ከተቀላቀለ ጀምሮ 11 ጨዋታዎችን አድርጓል። ከነዚህ 11 ጨዋታዎች እንግዲህ ስድስቱን መሸነፍ ችሏል። ያለፉትን አራት ጨዋታዎች ደግሞ በተከታታይ ተሸንፏል። ጥሩ ሁኔታ ላይ አይደለም ያለው ማንቸስተር ዩናይትድ፣ እንደ ቡድንም ጥሩ የሚባል ሁኔታ አይደለም። ለእኛ በጣም አስደሳች ጊዜያችን ነው። ነገር ግን ከዚህ በፊት በልምድም እንዳየነው ከሆነ ሁለቱም ቡድኖች ጥሩ ሆኖ የጀመሩበት የፕሪሚየር ሊግ ጊዜያቶች የሉም፣ ወይም ደግሞ እኩል ለዋንጫ የተፎካከሩበት ጊዜያቶች የሉም። አንደኛው ጥሩ ሲሆን ሌላኛው ደካማ ሲሆን ነው እስከ ዛሬ ድረስ እንኳን ስንመለከተው የነበረው። እንደዛም ሆኖ ግን የትኛውም ጥሩ ይሁን የትኛውም መጥፎ ይሁን አጀማመሩ እርስ በርስ ሲገናኙ ግን የተለያየ አይነት ጨዋታዎች ነው ሲደረግ የነበረው። ከዚህ በፊት እንግዲህ ሊቨርፑል ጥሩ ባልሆነባቸው ጊዜያቶች ማንቸስተርን ሲፈትን አይተናል። እንደዚሁ ማንቸስተር ዩናይትድም ደግሞ ጥሩ ባልሆነባቸው ጊዜያቶች ሊቨርፑልንም ሲፈትን አይተናል። እንደውም አምና ራሱ አንደኛው ማሳያ ነው። በማንቸስተር ዩናይትድ ሜዳ በኤፍኤ ካፕ ራሱ 4-3 ስንሸነፍ ሊቨርፑል የተሻለ team ሆኖ ነበረ። ብዙ ሙከራዎችን ማድረግ ችሎ ነበር። ነገር ግን ያገኘናቸውን እድሎች ሳንጠቀም ቀርተን ተሸንፈን ወጥተናል። እንደዚሁም በፕሪሚየር ሊጉ ራሱ ለመጨረሻ ጊዜ ስንገናኝ 0-0 በሆነ ውጤት ነበር የተለያየነው በሜዳችን እና የዛኔ ራሱ ሊቨርፑሎች የተሻለ chance ማግኘት ችለን ነበረ። ወደ 34 ሙከራዎችን ማድረግ ችለን ነበረ። 8 on target አድርገን ነበር። ነገር ግን እንደዛም ሆኖ ግን ማለት ነው ምንም ጎል ሳናስቆጥር ነበር የወጣነው። በዛ ጨዋታ ላይ ማንቸስተር ዩናይትድ ስድስት ሙከራዎችን ብቻ ነበር ያደረግነው። ይህ የሚያሳየው እንግዲህ ማንኛውም ጥሩ ይሁን መጥፎ ይሁን በደርቢ ጨዋታ ላይ ሁልጊዜም የደከመው ቡድን ራሱ ጠንካራ ሆኖ ነው የሚገባው ማለት ነውና የነገውም ጨዋታ እንግዲህ ከባድ ሊሆን ይችላል። እንደውም አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ራሱ እንደተናገሩት ከሆነ ስንገባም ንቀናቸው አንገባም፣ ምክንያቱም ይህ ትልቅ ደርቢ ነው። እነሱም ትልልቅ ቡድኖች ትልቅ ቡድን ናቸው። በዛ ላይም ደግሞ ጥሩ ጥሩ ተጫዋቾች አሏቸው። ደረጃቸውን ብቻ አይደለም መመልከት ያለብን፣ ተጫዋቾቹን ነው መመልከት ያለብን። እንደ ተጫዋቾቹ ጥራት ከሆነ ያሉበት ደረጃ አይገባቸውም ብለው ነበርና የነገው ጨዋታ ራሱ አቅልለን መግባት የለብንም። ከዚህ በፊትም የሊቨርፑል ትልቁ ችግር የነበረው ምንድነው? በተለይ ደግሞ ክሎፕ ከመጣ በኋላ ሊቨርፑል የተሻለ ነው። ማንቸስተር ዩናይትድ ደግሞ ሰር አሌክስ ፈርጉሰን ከለቀቁ በኋላ እየባሰበት ያለ team ነው። እንደዛም ሆኖ ግን ሊቨርፑል የተሻለ በሆነበት ሰዓት ከነሱ ጋር ስንገናኝ አንዳንድ ጊዜ ንቀን የመግባት ነገር አለብንና ያ ደግሞ እንደዚሁ ነጥብ ሲያስጥለን ተመልክተናል። የነገውም ጨዋታ እንግዲህ ጠንካራ ሆኖ እንደሚገባ ሊቨርፑል ተስፋ አደርጋለሁ። በሌላኛው ነጥብ የምናነሳው ደግሞ አሰልጣኝ አርኔ ስሎትን ነው። አሰልጣኝ አርኔ ስሎት እንግዲህ ወደ ሊቨርፑል ከመጡ ጀምሮ አንድ ሽንፈት ብቻ ነው ያጋጠማቸው። ካደረጉት 27 ጨዋታዎች 23ቱን ማሸነፍ ችሏል። በአንዱ ሲሸነፉ በሶስቱ ደግሞ አቻ ወጥቷል። ያለፉትን 23 ጨዋታዎች እንግዲህ በተከታታይ ምንም አይነት ጨዋታ አልተሸነፉም። ይህ ብቻ አይደለም፣ በ2024 ባደረጓቸው አጠቃላይ ጨዋታዎች ማለት ነው በ90 ደቂቃ የተሸነፉት ያቺ አንድ ጨዋታ ብቻ ነች። ሊቨርፑልም እያሉ ፌኖርድም እያሉ ማለት ነውና ይህ ትልቅ ቁጥራዊ መረጃ ወይም ደግሞ ትልቅ ክብር ነው ለሳቸውም ራሱና የነገውንም እንግዲህ በአጽንኦት ሰጥተው እንደሚገቡ እርግጠኛ ነኝ። በሌላኛው የምንመለከተው ደግሞ ያለፉትን ስምንት ጨዋታዎች እንግዲህ ሊቨርፑል ከማንቸስተር ጋር ያደረጋቸውን ስምንት ጨዋታዎች እስካሁን ድረስ አልተሸነፈም። አራቱን አሸንፎ አራቱን ደግሞ አቻ ወጥቷል። በሜዳው ያደረጋቸውን ጨዋታዎች ማለት ነው፣ በፕሪሚየር ሊጉ ማለት ነው። ይህም እንግዲህ ከ1970ዎቹ በኋላ ለመጀመሪያ ጊዜ ጥሩ ሪከርድ የያዘበት ነው ሊቨርፑል። ይህ ብቻ አይደለም፣ ካለፉት ስድስት የሊቨርፑል በሜዳው ያደረጋቸው ጨዋታዎች ከማንቸስተር ዩናይትድ ጋር ያደረጋቸውን ጨዋታዎች 16-1 በሆነ ድምር ውጤት ነው ማሸነፍ የቻለው። ከነዚህ ስድስት ጨዋታዎች እንግዲህ አንድ ጊዜ ብቻ ነው ጎል የተቆጠረበት። ይህም ደግሞ December 2018 ላይ በተደረገው ጨዋታ ነበር። ሊቨርፑል የዛን ጊዜ 3-1 በሆነ ውጤት ነበር ያሸነፈው። ለማንቸስተር ዩናይትድ ጎሉን ያስቆጠረው ደግሞ ጄሲ ሊንጋርድ ነበረ። በነገም ጨዋታ ላይ እንግዲህ ሊቨርፑል የማሸነፍ እድል አለው ተብሎ ከፍተኛ ግምት የተሰጠ ነው። በኦፕታ መሰረት ከሆነ በነገው ጨዋታ ላይ ሊቨርፑል የማሸነፍ percent ኡ 70.6% አለው ብሏል ማለት ነው። ነገር ግን እንደዚህ ሲባል ደግሞ ሙሉ ለሙሉ ጨዋታው አልቋል ማለት አይደለም። ማንቸስተር ዩናይትድ እንግዲህ ጥሩ ጥሩ ተጫዋቾች አሏቸው አሁንም ቢሆን በእርግጥ።
ዘንድሮ አንደኛ የተቸገሩበት ምንድን ነው? ሩበን አሞሪም ይዞት የመጣው አጨዋወት ራሱ ለማንቸስተር ዩናይትድ የተመቻቸው አይመስልም። ምክንያቱም ሩበን አሞሪም 3-4-3 ነበር የሚጫወተው። ማንቸስተር ዩናይትድ እስካሁን ድረስ ሲጫወትበት የነበረው ከበፊትም ጀምሮ 4-3-3 ነውና ያ ነገር እንግዲህ ትልቅ ልዩነት ፈጥሮባቸዋል። በእርግጥ ሊቨርፑል አሰልጣኝ አርኔ ስሎትን ከመምጣታቸው በፊት እንግዲህ እሱንም እየተመለከቱት ነበረ እና አንደኛው ወደ ሊቨርፑል ያልመጣበትም ምክንያት ደግሞ ይህ አጨዋወት ነው፣ 3-4-3 መሆኑ ነው እንጂ 4-3-3 መጫወት ቢችል ኖሮ ምናልባትም ወደ ሊቨርፑል የመምጣት chance ነበረው። ነገር ግን 3-4-3 ነው የሚጫወተው። ከሱም ውጭ እንግዲህ ሌላ መጫወት አልፈለግም ብሏል እና ሊቨርፑል ደግሞ ያለው squad ማለት ነው ከበፊትም ጀምሮ ከነ ኬኒ ዳግሊሽ ጀምሮ፣ ኬኒ ዳግሊሽ ስላችሁ ከ2012 ጀምሮ ማለት ነው፣ ሮይ ሁድሰንን ከቀይሮ ከገባ ጀምሮ ምንጊዜም የኋላ መስመሩ አራት ተከላካይ ነው ያለው። ከዛ በኋላ እንግዲህ እነ ብራንዳን ሮጀርስ በመጣበት ሰዓት፣ ክሎፕን በያዘው ሰዓት እንግዲህ መነሻው አራት ነው። ከዛ በኋላ 4-2-3-1 ወይም 4-3-3 ነው የሚጠቀመውና 4-2-3-1 እና 4-3-3 ደግሞ ብዙም ልዩነት የላቸውም። አሁንም እየተጠቀምን ያለ ነው። አምና 4-3-3 ነበረ በራሳቸው ተጫዋቾች፣ 4-2-3-1 ደግሞ ዘንድሮ እየተጠቀምንበት ነው ያለውና ብዙ ለውጥ አላመጣም። ነገር ግን የማንቸስተር ዩናይትድ ከ4-3-3 ወደ 3-4-3 ሲመጣ ማለት ነው ብዙ ችግሮችን ፈጥሮበታል። ምክንያቱም ደግሞ ሶስት ተከላካዮች ችግር የለውም። ፊት ለፊት ያሉት አራቱ ላይ ግን ዳርና ዳር ላይ ያሉት ተጫዋቾች wing back መሆን መቻል አለባቸው። ያንን ደግሞ ማንቸስተር ዩናይትድ የላቸውም በዚህ ሰዓትና ያ ነው ሊሆን የሚችለው አንደኛ የሚያስቸግራቸው ነገር ማለት ነውና ማንቸስተር ዩናይትድ አሁን ጥሩ ሁኔታ ላይ አይደለም ያሉት። በዚህ ወር ብቻ ራሱ ስድስት ሽንፈቶችን ተሸንፏል። ይህም እንግዲህ ከ1930 በኋላ ለመጀመሪያ ጊዜ ነው። በዛ ጊዜ እንግዲህ ሰባት ጨዋታዎችን ነበረ በአንድ ወር ውስጥ የተሸነፉት። አሁን ስድስት ጨዋታዎችን ተሸንፏል። ይህም እንግዲህ በጣም ከባድ የሆነ አስከፊ ውጤት ነው ለማንቸስተር ዩናይትድ። በእርስ በርስ ግንኙነታቸው እንግዲህ የዛሬው እስከ ዛሬ ድረስ ለ215 ጊዜ ተገናኝተዋል። 72ቱን ሊቨርፑል ሲያሸንፍ 60ውን ደግሞ አቻ ተለያይቷል። 83ቱን ደግሞ ማንቸስተር ዩናይትድ ማሸነፍ ችሏል። በአጠቃላይ ባደረጓቸው ያለፉትን አምስት ጨዋታዎች ደግሞ ሊቨርፑል ሁለቱን ሲያሸንፍ ሁለቱን አቻ ወጥቶ አንዱን ማንቸስተር ዩናይትድ ማሸነፍ ችሏል። በፕሪሚየር ሊጉ ብቻ ካየነው ደግሞ ሊቨርፑል ሶስቱን አሸንፎ ሁለቱን አቻ ወጥቶ አንዱን ማንቸስተር ዩናይትድ አሸንፏል። በዚህ ያሸነፋቸው ሰዓት እንግዲህ 7-0ም ራሱ የማይዘነጋ ነው። ለመጨረሻ ጊዜ የተገናኙት ደግሞ በሊቨርፑል ሜዳ በአንፊልድ ሲገናኙ 0-0 በሆነ ውጤት ነበር የተለያዩት። የዛን ጊዜም እንግዲህ ሊቨርፑል የተሻለ ቁጥራዊ መረጃ ነበር፣ የተሻለ መብለጥ ችሎ ነበር። ቅድም እንዳልኳችሁ እንግዲህ 34 ሙከራዎችን ማድረግ ችሎ ነበር፣ ነገር ግን ሳያሸንፍ ወጣ። ለመጨረሻ ጊዜ አሁን እንግዲህ ሁለተኛ ጊዜያቸው ነው እየተገናኙ ያሉት በዚህ season ላይ ማለት ነው። ለመጀመሪያ ጊዜም ነው ደግሞ ከ1989 በኋላ በአዲስ ዓመት መጀመሪያ ላይ ሲገናኙ። አሁን እንግዲህ 2025 ከገባ በኋላ የመጀመሪያው ጨዋታቸውን እርስ በርስ ነው የሚገናኙት። ይህም እንግዲህ ከ1989 በኋላ ለመጀመሪያ ጊዜ ነው። በመጀመሪያው ግማሽ season ላይ ግን ለእርስ በርስ በማንቸስተር ዩናይትድ ሜዳ ኦልድትራፎርድ ላይ ተገናኝቶ ሊቨርፑል 3-0 በሆነ ውጤት ማሸነፉ አይዘነጋም። ከዲያዝ 35ኛውና 42ኛው ደቂቃ ላይ በተቆጠረው ጎል እንደዚሁም ደግሞ ሳላ በ56ኛው ደቂቃ ላይ ባስቆጠረው ጎሎች ማለት ነው። ማንቸስተር ዩናይትድ ሊቨርፑል ለመጨረሻ ጊዜ ያሸነፈው ደግሞ 2016 ላይ ነበር። January 17 ላይ በተደረገው ጨዋታ ማንቸስተር ዩናይትድ በሮኒ ብቸኛ ጎል 1-0 በሆነ ውጤት አሸንፎ ወጥቷል። ከዛ በኋላ እንግዲህ በተገናኙበት ስምንት ጨዋታ ሊቨርፑል ስምንቱንም አልተሸነፈም። እንደውም በአጠቃላይ ውጤት 16-1 በሆኑ ውጤት ነው ማሸነፍ የቻለው። ቅድም እንዳልኳችሁ እንግዲህ አንደኛው ብቸኛዋ ጎል ራሱ የገባችው ሊንጋርድ ያስቆጠራት 3-1 ያለቀው ጨዋታ ነው። ይህም ማለት እንግዲህ ከ2018 ጀምሮ በሊቨርፑል ሜዳ ላይ እንግዲህ ማንቸስተር ዩናይትድ ያስቆጠረው አንድ ጎል ብቻ ነው። ከዛ በኋላ እንግዲህ ምንም ጎል ማስቆጠር አልቻለም ማለት ነው። ይህም እንግዲህ ለማንቸስተር ዩናይትድ መጥፎ ዜና ነው። ያለፉትን አምስት ጨዋታዎች ያደረጉትን ስንመለከት ደግሞ ሊቨርፑል አራቱን አሸንፎ አንዱን ደግሞ አቻ በሆነ ውጤት ነው የተለያየው። አቻም የተለያየው እንግዲህ ከፉልሃም ጋር ያደረገው ጨዋታ ነበር፣ 2-2 በሆነ ውጤት ያለቀው ጨዋታ ማለት ነው። ከዛ በኋላ እንግዲህ ሁሉንም ማሸነፍ ችሏል። በአጠቃላይ ባለፉት አምስት ጨዋታዎች 18-7 በሆነ ውጤት ነው ሊቨርፑል ማሸነፍ የቻለው። በእርግጥ የተቆጠረባቸው ጎሎች እንግዲህ በጣም በዝቷል በዚህ ሰዓት ማለት ነው። በቶተናም ሶስት ጎል ገብቶበታል፣ እንደዚሁም በፉልሃምም ሁለት ጎል ገብቶበታል እና መጀመሪያ ላይ ሲጀምርበት ከነበረው አቋም ሲታይ ሊቨርፑሎች ጎል እያስተናገደ ነው ያለው። በእርግጥ አሁን ላይ ኮናቴ መመለሱ ምናልባት ያንን ነገር ሊያሻሽለው ይችላል። ማንቸስተር ዩናይትድ በአንጻሩ ደግሞ አራቱን ተሸንፎ አንዱን ብቻ ነው ማሸነፍ የቻለው። በእርግጥ ያሸነፈው ማንቸስተር ሲቲ ነው፣ 2-1 በሆነ ውጤት ነበር ያሸነፈው። ሌሎቹን ግን በኒውካስል፣ ወልቭስ፣ በርንማውዝ እንደዚሁም ደግሞ ቶተናም ተሸንፏል። አጠቃላይ አምስት ጎሎችን ሲያስቆጥር 11 ጎሎችም ተቆጥሮበታል ማለት ነው። ያለፉትን ሶስት ጨዋታዎች ደግሞ ሲሸነፍ ምንም ጎልም ራሱ ማስቆጠር አልቻለም ማለት ነውና ነገ ሊቨርፑል ከፍተኛ ግምት ቢሰጠውም ለማሸነፍ ነገር ግን ከባድ ጨዋታ መሆኑ ግን የማይቀር ነገር ነው። ምክንያቱም ማንቸስተር ዩናይትዶች ከዚህ በፊትም እንዳሳዩት እዚህ ሲመጡ ሊቨርፑልን ማስቸገራቸው አይቀርም። በእርግጥ ሊቨርፑሎች ያለፉትን ጨዋታዎች ራሱ፣ አቻ የወጡበት ጨዋታዎች ራሱ ማሸነፍ የሚችልበት ነበረ። የተሸነፈበት ጨዋታ ራሱ ሊቨርፑል ማሸነፍ የሚችል ነበረ። ጨዋታውን መብለጥ ችሎ ነበረ። ነገር ግን ያንን ነገሮች አለመጠቀም ነው፣ እድለኛም አለመሆንም ነውና በአሰልጣኝ አርኔ ስሎት ራሱ እንደሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ከሆነ ባለፈው ሊቨርፑል አቻ ሲወጣ 34 ሙከራዎችን አድርጎ ነበረ ተብሎ ነበረና በዛ ሰዓት ራሱ የተናገሩት ምንድነው? አንደኛ እድለኛም አልነበርንም ማለት ነው ያሉት። ሁለተኛም ደግሞ ማንቸስተር ዩናይትድም ጠንካራ ነበር ማለት ነው። ሶስተኛም ሊሆን የሚችለው ደግሞ ሊቨርፑሎች ያገኘናቸውን እድሎች አለመጠቀማችን ነውና ነገ ከማንቸስተር ዩናይትድ ጋር ጨዋታ ስናደርግ አንደኛ እድሎችን መጠቀም መቻል አለብን። ሁለተኛ ጠንካራ team መሆን መቻል አለብን። እነሱም አሁን ከሽንፈታቸው ለማገገም ወይም ደግሞ አሁን ካሉበት ሁኔታ ለመውጣት ስለሚያስቡ፣ በተጨማሪም ደግሞ አሁን ያሉበት ደረጃም ደግሞ እነሱን የሚመጥን አይደለም። 14ተኛ ደረጃ ላይ ነው ያሉትና ከዛም ለመውጣት ሲሉ እንግዲህ ከዚህ የበለጠ ጠንክረው የመምጣት chance አላቸው። በዛ ላይ ደግሞ ኡጋርቴና ፈርናንዴስ ከቅጣት በኋላ ነው የነገውን ጨዋታ የሚያደርጉት። ይህም ማለት እንግዲህ የተሻለ እረፍት አግኝተዋልና የተሻለ መነቃቃትን ይዘው ሊመጡ የሚችልበት ሁኔታ አለና ሊቨርፑል በጣም concentrate አድርገን፣ በጣም focus አድርገው የነገውን ጨዋታ ማድረግ መቻል አለባቸው። እያንዳንዱንም ጨዋታ ደግሞ እያንዳንዱን ያገኙትንም አጋጣሚ ደግሞ በደንብ መጠቀም መቻል አለባቸው። በዛ ላይ ደግሞ versatile መሆን መቻል አለባቸው። በተለይ ደግሞ ትልቅ ስራ ያለው ምንድነው ፊት ለፊት ላይ ያሉት ናቸው። ምክንያቱም አንደኛም ተከላካዩ የማንቸስተር ዩናይትድ የተረጋጋም አይደለም፣ ጎሎቹን በጣም ይቆጠሩበታል እና ያንን ነገር ደግሞ ሊቨርፑሎች መጠቀም መቻል አለባቸው። መሀሉንም በልጠው ቀጥታ ወደፊት ወደ አጥቂዎቹ ኳሶችን መላክ መቻል አለባቸው። በዛ ላይ ደግሞ back ኡ ላይ ማለት ነው ማንቸስተር ዩናይትድ 3-4-3 ነው የሚጠቀመውና ሶስት ተከላካይ ብቻ ነው ያለው፣ ምናልባት wing back ኦቹ ወደኋላ ሲመለሱ አምስት ካላደረጉት በስተቀር ማለት ነውና ነገር ግን አብዛኛው ጊዜ 3 ለ3 የመገናኘት chance አላቸው። አንድ ለአንድ የመገናኘት chance አላቸው። በዛም ደግሞ ሊቨርፑል በጣም መጠቀም መቻል አለበት። ምክንያቱም ጋክፖም ዲያዝም እንደዚሁም ሳላ ራሱ አንድ ለአንድ ግንኙነት የተሻለ እንቅስቃሴ ማድረግ ይችላሉና በዛ ተጠቅመው እንግዲህ ሊቨርፑሎች የተሻለ ውጤት ይዞ መውጣት መቻል አለባቸው። ያም እንግዲህ ካደረጉ ከቀጣይ ካለው ጋር ራሱ ውጤቱን የማስፋት chance አላቸውና ነገም ያሸንፋሉ ብዬ ተስፋ አደርጋለሁ። እንግዲህ እናንተስ በጨዋታው ላይ ያላችሁን ነገር comment section ላይ በመጻፍ አሳውቁን። ምን ትጠብቃላችሁ ከሊቨርፑል? ውጤቱ ስንት ለስንት ሊያልቃል ብላችሁ ታስባላችሁ የሚለውን እዚህ comment section ላይ በመጻፍ አሳውቁን። ለአሁን እዚህ ላይ በቃው። ነገም ደግሞ የተለያዩ መረጃዎች ሲወጡ እንግዲህ እሱንም ይዤላችሁ የምመጣ ይሆናል። በእርግጥ ዛሬ እየወጡ ያሉ አንዳንድ መረጃዎች ነበሩ። ምክንያት እሱ ምንድን ነው? የአየር ጸባዩ ምናልባትም ጨዋታውን እንዲራዘም ሊያደርግ ይችላል ተብሎ እየተጠበቀ ነው ያለው። በእርግጥ ላይራዘም የሚችልበትም chance አለ። ነገር ግን የአየር ጸባዩ ትንሽ አስቸጋሪ ነው ያለው አሁን ላይ እየተባለ ነውና አጠቃላይ የሚወጡ መረጃዎች ነገ ደግሞ የሚታወቅ ነገር አይደለም። ምናልባትም የተለየ መረጃ ሊወጣ ይችላል። ያንንም ነገር እንግዲህ ጨምሬ ይዤላችሁ የምመጣ ይሆናል ማለት ነው። አሁን ግን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ ቻው።